Slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got
ሰላም ሰላም guys፣ እንዴት ናችሁ? እሺ፣ በዛሬው ቪዲዮአችን በዋነኝነት ተመራቂ ተማሪዎችንና በዩኒቨርሲቲ ያለን እንዲሁም በ elementary or በ high school በ preparatory ደረጃ ያለን ጎን ለጎን በሙያችን ስራ መስራት የምንፈልግ እንዲሁ ደግሞ ሙያችንን ማዳበር የምንፈልግ አይነት ሰዎች፣ ለዚህም ሙሉ በሙሉ የስራ opportunity ነው። Internship ነው። Internship ማለት በእኛ ሀገር ያው internship የምንሰጠው ለመመረቅ ስንደርስ ነው። ውስጥ አንድ ዓመት ምናምን ሲቀረን internship እንወጣለን። ግን እሱ አይደለም። Internship በየትኛውም ደረጃ በየትኛውም level እያለን ከትምህርት ጎን ለጎን ልምድ የምናዳብርበት፣ አዳዲስ experience ኦችን የምናገኝበት፣ ከሰዎች ጋራም connection የምንፈጥርበት ነገር ነው። Just እየሰራን የምንከፈልበት ማለት ነው internship ማለት። ስለዚህ ይሄ ቪዲዮ ለማንም ሰው መሆን ይችላል ማለት ነው። ለየትኛውም ተማሪ ለማንም ሰው መሆን ይችላል። So ይሄን ቪዲዮ ስናይ በሁለት እንከፍለዋለን። ለተማሪና ከተመረቀ በኋላ ላለ ማለት ነው። Students and graduates ብለን። So as a student apply የምናደርገው እንዴት ነው፣ as a graduate ደግሞ እንዴት ነው apply የሚያደርገው የሚለውን በደንብ እናያለን። ስለዚህ ቀጥታ ወደ ቪዲዮ ነው። Website ኡ University of the People ተማሪ ለሆነ ነው የሚሰጠው። ነገር ግን አሁን እኔ ተማሪ ስለሆንኩኝ ምን እናደርገዋለን? Link ኡ እዚህ ጋር እንደምታዩት link አለው። ይህን link description box ላይ አስቀምጥላችሁና ማንም ሰው apply ማድረግ ይችላል፣ or ደግሞ access ማድረግ ነው። ይህም ትልቅ opportunity ነው። እዚህ ከገባችሁ በኋላ ወይም ደግሞ approve ከተደረጋችሁ በኋላ የሚገኝ link ነው፣ ግን እኔ አውጥቼ ሰጣችኋለሁ ማለት ነው። ስለዚህ እዚህ ከገባን በኋላ link ኡ እዚህ ጋር ተቀምጧል። ይሄ link እንገባለን። እንደምታዩት ይህ interface career develop ነው ወይም ደግሞ career based ያደረገ ነው። አንድ ሰው በሙያው ስራዎችን የሚፈልግበት ነው። በሙያው ብቻ ሳይሆን በሚፈልገው ሙያ መጀመሪያ መያዝ አይጠበቅበትም። Expert መሆንም አይጠበቅብንም። ምንድነው ብቻ መስራት በምንፈልገው ስራ ላይ እዚህ ጋር apply እናደርጋለን፣ ይሰጠናል። ያንን ሙያ ለወደፊት ማዳበር ማለት ነው። So እዚህ ጋር እንደሚታየው እዚህ row ዎች ውስጥ students and graduates፣ professional፣ leader ምናምን አለ። ከዚህ ውስጥ students and graduates የሚሉትን basically እናያለን። As a student and as a graduate እየተማርን እያለ as a student ነው የምንገባው። ተመርቀን ከሆነ ደግሞ graduate ነው። ስለዚህ አሁን በኢትዮጵያ ውስጥ በጥር ያለዛም ደግሞ በዚህ በሰኔ ውስጥ ተመርቀን የተቀመጥን ካለን እዚህ ውስጥ በመግባት ብዙ opportunity ያለ ማግኘት ይቻላል። 100% እመኑኝ። ኢትዮጵያ ውስጥ ከሚለቀቁት website ኦች እንደ ኢትዮ ጆብስ፣ እንደ ማሮሴት፣ ሌሎች ሌሎችም ቦታዎች አሉ ሀገር ውስጥ ማለት ነው። Internationally ከሚሰጡት የስራ አይነቶች፣ internationally ከምንሰራቸው ስራዎች ደግሞ በጣም የተሻለው ይሄ website ነው። እመኑኝ፣ ሞክሩት። ለምን ልዩ ያደርገዋል? ለምን ቀላል ያደርገዋል ካልን ደግሞ የመጀመሪያው ያን ያክል expert የሆነ ሰው አይፈልግም፣ በምንም መንገድ ቢሆን ማለት ነው። በቃ እዚህ ጋር የሚያስፈልገው even Word ራሱ የሚችል ሰው፣ Microsoft Word ላይ ገብቶ የሚጽፍ ሰው እዚህ ስራ አለ፣ ዘጭ ስራ ማለት ነው። Excel ማስገባት የሚችል ሰው፣ በ table ማስገባት የሚችል ሰው ስራ አለ። ስለዚህ እነዚ አይነት ነገሮች ስላሉ ማንኛውም ሰው apply ማድረግ ይችላል ማለት ነው። ለምሳሌ አንድ የተመረቀ ተማሪ፣ say psychology የተመረቀ ተማሪ ምን ስራ ላገኝ ነው ብሎ እዚህ ጋር መጠራጠር የለበትም። Psychology የተመረቀ ተማሪ እኔ ካየሁት ውስጥ counseling online አለ፣ በቃ መስጠት ይቻላል። እናየዋለን። እያንዳንዱ ተማሪ in social or natural apply ቢያደርግ ማግኘት ይችላል። Sure። ለዚህ ደግሞ evidence እኔ አቀርብላችኋለሁ ማለት ነው። አሁን so እንደ student apply ልናደርግ ነው ብለን ካሰብን እንደ student ስንገባ እዚጋ የምንሞላቸው ፎርሞች አሉ። እዚጋ እንመጣለን። Just database ነው። እዚህ የምንቀመጥ በ database ስለሆነ job opportunity ሙሉ እዚጋ ይቀመጣል። ያው email alert እንዲደርሰን እናደርጋለን። Then country ከየት ነው የሚለውን country እንመርጣለን። እዚህ ጋር first name፣ Last name፣ primary email፣ primary phone፣ then resume ያስፈልገናል or CV ያስፈልገናል። ጽድት ያለ CV ማለት ነው፣ match ሊያደርግ የሚችል ከኛ profession ጋር CV ያው አዘጋጅተን እዚህ ጋር upload እናደርጋለን። Then እንደ student ከሆነ ለምሳሌ graduation month መቼ ነው ልንመረቅ የምንችለው የወደፊቱን ማለት ነው። ችግር የለውም፣ ይሄ ምንም አያመጣም። የትኛውም ብንለው አንድ ሁለት ሶስት ምናምን መምረጥ እንችላለን። Graduation year ይላል። ይህም በምንመረቅበት ጊዜ ማስቀመጥ ነው። ከዛ በምን መልኩ ነው እዚህ ጋር መሳተፍ የምትፈልጉት? Customer support ነው፣ data science ነው፣ information technology፣ marketing ምናምን እናስቀምጣለን። ይሄ ሁሉንም መምረጥ ይቻላል። ከዛ submit እንለዋለን። ይሄ የእኛ profile ማለት ነው። ስራ ሲወጣ alert የሚደርሰን በእነዚህ ሽቶች መሰረት ነው ማለት ነው። አሁን ግን እንደ student login እንበል or sign in በልና እንግባና እዚህ student ምን አይነት ስራዎች መስራት ይችላል? ተማሪ ሆኖ አስቡት እስኪ፣ አንድ የዩኒቨርሲቲ ተማሪ ሁለተኛ ዓመት እያለ or አንደኛ ዓመት እያለ ስራ መስራት ይችላል።
Okay, let's go.
ምን አይነት ስራዎችን እዚህ የምናያቸው? Let's say search student jobs ብለን እንግባ። አሁን እነዚህ ስራዎችን search የምናደርግበት ነው። ለምሳሌ search by key ID, keyword and search by location ይላል። Keyword ማለት የስራውን አይነት በመጻፍ ማለት ነው። Search by location ማለት ደግሞ የምንሰራውን ስራ የት ቦታ እንዲሆን እንፈልጋለን ነው። በዛም search ማድረግ ይቻላል። So በሁለቱም እናያለን። ለምሳሌ አንድ ተማሪ እያለ በጣም ሊችላቸው ምንድናቸው በጣም በቀላሉ video editing ይችላል ብለን እናስብ። እኔ video editing ነው መስራት የምፈልገው ብሎ search አድርግ video editing፣ multiple of jobs ይመጣሉ። እዚህ ጋር video editing የሚያሰሩ ስራዎች ይኸው እነዚህ ስራዎች available ናቸው። አሁን እዚህ ጋር ምን ማለት እንችላለን? Apply ማድረግ እንችላለን ማለት ነው። ይሄ ሌላኛው ጥቅሙ ነው። Or በ location መፈለግ ይቻላል። Let's say እኔ የምፈልገው አሜሪካ ነው ካለ አሜሪካ ውስጥ መፈለግ ይችላል። ስራ አሜሪካ ውስጥ ያሉ ስራዎች ምንም ስራ ይሁን ግን አሜሪካ ውስጥ ነው። ይኸው or video editor ና አሜሪካ ውስጥ ነው ካለም እነዚህ ስራዎች መፈለግ ይችላል። በተለያየ way መፈለግ እንችላለን ማለት ነው። ሌላም ስራ በ social need ለምሳሌ let's say ባንክ ያለ ስራ ነው የምፈልገው እኔ ብለን search እናድርግ እስኪ ባንክ። እዚህ ጋር value advisor አንድ ስራ አለ አሁን available ማለት ነው። Or ሌላ ደግሞ መፈለግ ይቻላል። ለምሳሌ advisor ነት ነው መስራት እንፈልገው፣ counseling ነው መስራት እንፈልገው ብለን search እናድርግ እስኪ counseling። Okay፣ አሁን አሜሪካ ውስጥ counseling የለም። እሺ፣ ቦታውን የትም ይሁን ችግር የለውም፣ search እናድርገው። አሜሪካ ውስጥ counseling ነው የፈለግነው እኛ። አሁንም counseling አሁን የለም ለጊዜው። ያለ ስራ ሌላ ምን እንፈልግ? Let's say backend developer ለምሳሌ እንፈልግ እስኪ የት ውስጥ ያለ የሆነ ቦታ ያለ let's say አሜሪካን በለው እስኪ። Yeah፣ እነዚህ በሙሉ backend developer አሉ እዚህ ጋር developer፣ mobile integration developer፣ full stack developer አለ እዚህ ጋር፣ ሌሎች ሌሎችም አሉ። እንደዚህ በማድረግ ማወቅ ይቻላል ማለት ነው። Working area ውንም መወሰን ይቻላል። እኔ የምፈልገው እዚህ ቦታ ላይ እንዲሆን ለምሳሌ education training ነው፣ we can መምረጥ ይቻላል። ስለዚህ በአጠቃላይ እንደዚህ እያልን ምን ማድረግ እንችላለን ማለት ነው። ስራዎችን apply በማድረግ ማግኘት ይቻላል። 100% ማግኘት ይቻላል። ይሄም እኔ የሞከርኩት ነው። ሌላው እንደ graduation ነው። የተመረቀ ተማሪ ለምሳሌ ኢትዮጵያ ውስጥ አሁን በጥር በሰኔ ምናምን የተመረቀ ተማሪ እዚህ ውስጥ መሞከር ይችላል። ይኸው search entry level jobs እንገባለን። ከዛ በኋላ የምንፈልገውን እኛ search ማድረግ ነው። Let's say አንድ ተማሪ ተመርቋል። Almost የተመረቀው በኢኮኖሚክስ ከሆነ በኢኮኖሚክስ የሚያሰሩ ስራዎች እስኪ ኢኮኖሚክስ በለው ካሉ በኢኮኖሚክስ የሚሰሩ ስራዎችን ያመጣልናል። በ economics commercial business partner with German Mexico Next Generation ምናምን እያሉ እነዚህ ስራዎች በሙሉ አሉ። ኢኮኖሚክስ የተመረቀ ተማሪ እነዚህ ስራዎችን apply ማድረግ ይችላል። በሌላም የተመረቀ ተማሪ እንደዚሁ apply ማድረግ ይችላል። በዋነኝነት እኛ ማየት የፈለግነው የምንፈልገውን የስራ አይነት or ደግሞ የምንፈልገውን ሀገር መርጠን apply ማድረግ ይቻላል። ኋላ እንደ evidence የምናየው አለ። በዚህ ቪዲዮ መጨረሻ ላይ ሂደን እኔ አመልክቼ ያገኘሁትን ለእናንተ share አደርጋለሁ ማለት ነው። እናያለን። ከዛ ውጪ alert create ማድረግ ይቻላል። Create alert ማለት ይሄ ስራ ሲወጣ፣ አሁን እንኳን specifically ባይኖር ስራው ሲወጣ ለእኛ notification እንዲደርስ ማድረግ ነው። በ Gmail ኣችን እንዲገባ ማድረግ ነው። በቃ ይቻላል። በቃ so ይሄ ትልቅ ጥቅም አለው። ከዛ ውጪ as a leader profession ሌላም ሌላም ነገር apply ማድረግ ይቻላል። ይሄ 100% ይሰራል ማለት ነው። ለዚህ ማረጋገጫ እንዲሆናችሁ እኔ apply አድርጌ ከተቀበልኩት አሁን ሰሞኑን እየሰሯቸው ያሉት assignment ኦች አሉ። ምናልባት ምትችሉ ካላችሁ ልታግዙ ትችላላችሁ። እነሱን share ላድርጋችሁ። እዚህ ጋር እንደምታዩት international assignment from ቱ ዲዱ የሚል ነገር አለ። ያው አብዛኛው እነዚህ የኢንዲያ ስሞች ምናምን ናቸው። Assignment from link guy፣ እዚህ ጋር ሌላ assignment አለ የሚታያችሁ ከሆነ እዚህ ጋር አንድ assignment ይታያል። Select ማለት ያደረኳችሁ እዚህ ጋር assignment አለ፣ እዚህ ጋር assignment አለ። አብዛኛዎቹን የስራው እየላኩ ነው። የስራው እየላኩ ነው። ምላሽ ነው የምጠብቀው። ያ ማለት approve ተደርጌ assignment ተሰጥቼ then እየላኩ ነው ማለት ነው። አሁን ይህ assignment ታይቶ ምላሽ አሁን ይሰጣል። In a sense የሆነ ጉዞ ይጃለው ማለት ነው። ስለዚህ ማንም ሰው እዚህ ጋር መታችሁ apply ብታደርጉ ምላሽ ታገኛላችሁ። ጠንክራችሁ ከሄዳችሁ ደግሞ እዚህ ጋር በምንም መንገድ value even እኔ ካረጋገጥኩት አንድ የምነግራችሁ data entry ትልቅ ስራ ነው። Data entry ማለት data ዎችን ማስገባት፣ ማሰባሰብ፣ የሚፈልጉት መረጃ ለነሱ እነሱን እዚህ ጋር በ Excel or Word or በ spreadsheet ማስገባት በጣም ትልቅ ስራ ነው እሱ። ስለዚህ በተለይ ተማሪ እዚህ በጣም ትልቅ ጠቀሜታ አለው ብዬ አምናለሁ። ለእውነተኛነቱ አሁንም ደግሜ ደጋግሜ ብዙ evidence ኦችን ማቅረብ እችላለሁ። አንድ webinar አሁን ከ3 ቀን በፊት ተሳትፌ ነበር። Webinar ማለት ኦንላይን ስልጠና እና በ University of the People ቬሮኒካ እንዳን እዚህ ጋር ከሆነ ይቺ ቬሮኒካ ሶስት present ሲያደርግ የነበረውና በዚህ ይሄ ሰርቲፊኬት ያገኘሁት online webinar ላይ ነበር እና እዚያ ያረጋገጥኩት ነገር አብዛኛውን የሚሰሩት በጣም fact ነገር ነው፣ እውነት የሆነ ነገር ነው። Let's say ይሄን የሚጠቅመው ለምንድን ነው? ይህ አይነት ሰርቲፊኬት መጠቀማችንና ይህ አይነት ሰርቲፊኬት መሰጠቱ ብዙ company ዎች ላይ፣ ብዙ የኦንላይን ስራዎች ላይ ሰርቲፊኬት ያው value አለው within skill ማለት ነው ከ skill ጋር። So ይሄን skill አለን ካል፣ ይሄን ሰርቲፊኬት ካለን then እዛው ላይ test ተደርገን ወደ ስራ አለም የምንገባበት አማራጭ ይኖራል ማለት ነው። ስለዚህ በጥቅሉ እዚህ ቪዲዮ ላይ እንግዲህ ምን ለማለት ፈልጌ ነው፣ ተመርቃችሁ የተቀመጣችሁ or እየተማራችሁ ያላችሁ ሁላችንም ከዛ ስለማንዘል ማለት ነው እንደ አይነት ቦታዎችን ብንሞክር ብንሞካክር እንደዚህ ቁጭ ከምንል፣ እንዲሁ ደግሞ physically ስራዎችን አብዛኛው ጊዜ ኢትዮጵያ ውስጥ የተለመደው እንደዚህ አይነት ስራ ስለሆነ ብዙ physically ስራዎችን ከምናተኩር እንዲህ አይነት online soft skill የሚጠይቁና ግን ይሄ የሚለየው soft skill መኖር አይደለም፣ ይሄ experienced መሆን አይደለም፣ ወይም ደግሞ በዛ expert መሆን አይደለም የሚጠይቀው። ፍላጎቱ ካለና ትንሽ የምንሞክር ከሆነ ገብተን internship ነው። እዚህ አሁን ከሌላ website ለየት የሚያደርገው ይሄ ነው። As a student እንገባለን። As a student ገባ ማለት አንድ ሰው expert ነው ማለት አይደለም። መቼም እንገባለን፣ በትንሹ እንጀምራለን። Then እዚህው እያዳበርን እያዳበርን then freelance፣ remote work፣ full time ሁሉ የምንሰራው ስራ ሊሆን ይችላል። አብዛኛዎቹ አሁን ዓለም internationally full time ሁሉ እየሰራ ነው ማለት በቃ ስራዬ ብሎ ሌላ ስራ ትቶ ኦንላይን ላይ ቁጭ ብሎ የሚሰራ ስራ። ስለዚህ እንደዚህ አይነት opportunity፣ እንደዚህ አይነት እድል ስለሚያሰፋ እንዲህ አይነት ነገር መሞከሩ በጣም አስፈላጊ ነው ብዬ አምናለሁ። ለዚህም ደግሞ እዚህ ቦታ ላይ ገብታችሁ apply ማድረግ ትችላላችሁ ማለት ነው። Apply ለማድረግ ደግሞ description box ላይ ይሄ link ኡን አስቀምጠዋል ማለት ነው። እዛ ላይ መጠቀም ትችላላችሁ። ለማንኛውም አስተያየት or any question ካለ ደግሞ ጠይቁኝ። እኔ የምችለውን የማውቀውን ምላሽ እሰጣችኋለሁ ማለት ነው። ጠቅላላ ስለዚህ ያለውን ነገር የማውቀውን share አደርጋችኋለሁ። ግን ብዙ opportunity እንዳለው ግን ደግሜ ደጋግሜ እነግራችኋለሁ ማለት ነው። So የዛሬው ቪዲዮ በዚህ ጨርሰናል። Thank you። ሰላም ሁኑ።